الحمد لله وكفى والصلاة والسلام على النبي المصطفى حبيبنا محمد وآله وصحبه أجمعين أما بعد። ውድና የተከበራችሁ የዑምደቱል አሕካምን ትምህርት ተከታታዮች በሙሉ አሰላሙ ዓለይኩም ወረሕመቱላሂ ወበረካቱ። ዛሬ ኢንሻአላህ ክፍል 89ን እንማማራለን። የቁሉ ልሙአሊፉ ረሒመሁላህ ባቡ ሰላት ልኩሱፍ፣ ስለ ሶላት ልኩሱፍ የምንማማርበት የትምህርት ርዕስ ነው ይላል። ኩሱፍ ማለት ፀሐይ ወይም ጨረቃ መቀየር ነው። አንዱ ብቻውን ከመጣ ሁለቱንም ይዞ ለትርጉም ይውላል። ሁለቱ ሆነው ከመጡ ግን ኩሱፍና ኹሱፍ ተብሎ ከተጠራ ኩሱፍ የሚለው ለፀሐይ፣ ኹሱፍ የሚለው ለጨረቃ ትርጉም ይውላሉ። አንዱ ብቻውን ከመጣ ሁለቱንም ይወክላል ማለት ነው። ጠይብ፣ ጨረቃና ፀሐይ የሚቀየሩበት ይላሉ ሼኽየው ረዘም አድርገው ተንትነዋል። እኛ የምናውቀውም ነገር ሊኖር ይችላል፣ ወከዛሊክ የማናውቀውም ነገር ሊኖር ይችላል አሉ። ጨረቃና ፀሐይ የሚቀየሩበት ሒሳቡን ቁጥሩን አውቆ በተለይ ኢብኑ ተይሚያ ረሕመቱላህ ዐለይህ ረዘም አድርገው ጽፈዋል። ጨመቅ አድርገው ሼኽየው ሲያመጡላቸው ፀሐይ መቼ እንደምትወጣና መቼ እንደምትገባ፣ ጨረቃ መቼ ወጣ እንደምትገባ እንደሚታወቀው ሁሉ ጨረቃና ፀሐይ መቼ ይቀየራሉ የሚለውም ይታወቃል አሉ። ማለት በሂሳቡ ይሄን ጊዜ እንደዚህ እንደዚህ ሲሆን፣ ይሄ በዚህ ሲዞር እንደዚህ ሲሆን የሚለው ማለት ነው። በዛ ሊታወቅ ይችላል። ሙሉ በሙሉ እንኳን እርግጠኛ ባይኮንም ግን ይሄ በተለምዶ ወይም ሂሳብ በማድረግና ስሌቶችን በማወቅ ምህዋሩን መቼና እንዴት መዞሩን በማወቅ መቼ ሊቀየር እንደሚችል ይታወቅ ይችላል። ዒልመል ገይብ አይባልም። ይህንን ሊቀየር ይችላል የሚሉ ሰዎች ዒልመል ገይብ ተናገሩ አይባልም ይላሉ። ለዚህ ነው በሳውዲ አረቢያ ሳይቀር ፀሐይ ይህን ያክል ቀን ሊቀየር ይችላል፣ ጨረቃ ሊቀየር ይችላል ይላሉ፣ ይናገራሉ። ይሄ እንትኖች እንቅስቃሴዎችን በማየትና በመገምገም ቁጥሮችን በመቁጠር ነው እንጂ ዒልመል ገይብ ከሚለው እንትን አይሆንም። ሆኖም ግን ደግሞ አንዳንዴ ይቀየራል ብሎ ሳይቀየርም ይቀራል። ተግባብተናል። ያ የጌታ ፍላጎት የፈጣሪያችን ፍላጎት ስለሆነ ማለት ነው። እና አላህ ሱብሓነሁ ወተዓላ ለምንድን ነው እንዲህ የሚያደርገው የሚቀይራቸው የሚለውን ደግሞ ሕክማውን ወይም ደግሞ ማዕናዊዩን ስንመለከት ነቢ ሰለዋቱላሂ ወሰላሙ ዐለይሂ ነግረውናል። ወደፊት እንማራለን ማለት ነው። ባጭሩ ይህን ይመስላል። ሼኽየው ሰፊ አድርገው ነው የጻፉት። الحديث الثالث والأربعون بعد المئة ከመቶ በኋላ 34ኛው ሐዲስ عن عائشة رضي الله عنها ስራዋን አላህ ይውደድላትና ከእናታችን ከዓኢሻ ተይዞ የተወራ ነው። أن الشمس خسفت ፀሐይ ተቀየረች። على عهد رسول الله صلى الله عليه وسلم በአላህ መልእክተኛ ዘመን ተቀየረች። ፀሐይ ግርዶ ተጋረደች ወይም ደግሞ ብርሃኗ ተገፈፈ። فبعث مناديا ينادي የሚጣራን ሰው ላኩ። ينادي እንዲጣራ الصلاة جامعة ተነሱ ሶላት እንሂድ፣ ሶላት እንስገድ፣ ሰብሳቢ ስትሆን ሶላቲቱ ይላል። الصلاة جامعة ንም ይቻላል፣ الصلاة جامعة ንም ይቻላል። ኢዕራቡን ወደፊት ይመጣል። فاجتمعوا ተሰባሰቡ ሶሓቦቹ። وتقدم ነብዩ ተቀደሙና فكبر ተክቢር አሉ። وصلى أربع ركعات አራት ረካዓ ሰገዱ። في ركعتين በሁለት ረካዓ وأربع سجدات አራትም ሰጀዳ ሰገዱ ይላል። ልብ በሉ፣ አራት ረካዓ ሰገዱ ማለት ሩኩዕ በሚለው ውሰዱት እንዳያደናግራችሁ ማለት ነው። አራት ሩኩዕ አደረጉ في ركعتين በሁለት ረካዓ። ሩኩዕና ረክዓተይን ይለያያል። ረክዓተይን የሚባለው ከነ ሱጁዱ ሲሟላ ነው። አንድ ረክዓ አግኝተዋል የሚባለው ማለት ነው። ሩኩዕ ከሆነ ግን ጉልበት መያዛችን ብቻ ነው። እንግዲያው ጉልበታቸውን ያዝ እንዳደረጉ የመጀመሪያውን ተመልሰው ፋቲሃ ነው የጀመሩት። ሰሚዐ አላሁ ሊመን ሐሚዳ ረበና ወለከል ሐምድ ብለው ሱጁድ አልወረዱም ማለት ነው። ተግባባን። ሰሚዐ አላሁ ሊመን ሐሚዳ ካሉ በኋላ ረበና ወለከል ሐምድን ብለው ፋቲሃ ነው የጀመሩት። እንደገና ሌላ ሱራ ቀርተው ደግሞ አሁንም ሩኩዕ አደረጉ።
ሰሚ አላህ ብለው እንደገና ወደ ስጁድ ወረዱ። ገባ? ሁለት ስጁድ ሲያደርጉ ረክዓ ሆነ ማለት ነው። እና ያ አራት ሩኩ በሁለት ረክዓ ነው የተጨረሰው። ስጁዱን በተመለከተ አልተጨመረበትም፣ አራት ስጁድ ነው የሚልህ። አንዳንድ ሰዎች እች ግር ብትላቸዋለች እች አባባል። ጠይብ ግር እንዳይላችሁ ረክዓት የሚለውን ሩኩዕ ብላችሁ ያዙት ብያለሁ። ጠይብ ኸሰፈት ሸምሱ የሚለው ኸሰፈት በሚል ቃል የሚቀራል፣ ኹሲፈት በሚልም እንደዚሁ። አሰላተ ጃሚዓተን የሚለው አሰላተ ብሎ መንሱብ የሆነበት በፈትሃ የተሸከለ የተሐረከበት አለል ኢግራእ ነው። ነገርዮ ላይ ለማነሳሳት ሲፈለግ ማለት አላህ አላህ ያ ዒባደላህ ይባላል። አሰላተ ሰላተ ይባላል። ጠይብ ለኢግራእ ነው፣ ነገሩን ለማነሳሳትና ሰውን ትኩረት ለማድረግ ሐሰ ለማድረግ ነው። ሁለተኛው ደግሞ አለል ሐል ሐለ ከውኒሂ ጃሚዓተን ሐለ ከውኒሃ ጃሚዓተን በሐል ላይ ነው የተነሰበው ይላል። ይሄ ምናልባት ኢዕራብ የሚጠናችሁ ካላችሁ ማለት ነው። ሌላም ተሰጥቶታል ኢዕራብ አሉ ሸኽየው፣ እዚህ ቦታው አይሆንም እንጂ አሉ እና ጥሩም ይሄ አሁን የተናገርነው ነው አሉ። ጠቅል ሐዲሱ ነቢዩ ሰለዋቱላሂ ወሰላሙ ዐለይሂ በዘመናቸው ፀሐይ ተቀየረችና የሚጣራን ሰውዬ በየመንገዱ በየሱቁ ላኩት። ሶላቱ አሰላተ ጃሚዓተን ብሎ እንዲጠራ ማለት ነው። ሶላት ሊሰግዱና አላህ ተባረከ ወተዓላን እንዲለምኑ ምህረት እንዲያደርግላቸው እንዲያዝንላቸው ኒዕማውንም ጸጋውንም ከላይ የሆነውን ውስጣዊ የሆነውን ድብቅ የሆነውንም ጸጋውን እንዲያዘወትርላቸው አላህን እንዲለምኑት። እናም ሰሃቦቹ ጥሪውን ስለሰሙ ወደ መስጊድ ተሰባሰቡ። ነቢዩ ሰለላሁ ዐለይሂ ወሰለም ያለ ኢቃም ቀደም አሉና ሶላት አሰገዱ፣ ተክቢር አሉ። ሁለት ረክዓ ሁለት ረክዓተይኒ ፊ ሰጅደተይኒ ይላል። ሩኩዓተይኒ ብላችሁ ያዙት እንዳይደናገራችሁ ብያለሁኝ። وركعتين في سجدتين ሰገዱ كما يأتي تفصيل ذلك في حديث عائشة رضي الله عنها በእናታችን አይሻ ሐዲስ ይመጣል፣ ተብራርቶ በሰፊው እንማረዋለን ይላችኋል። ከዚህ ሐዲስ የምንረዳው ነገር ቢኖር አንደኛ ፀሐይ በነቢዩ ዘመን ተቀይሮ እንደነበረ፣ ሁለተኛ ሶላት ፀሐይ ስትቀየር መስገድ እንደሚወደድ። ኢማሙ ነወዊ ኢጅማዕ አለ ሱና ለመሆኑ ይላሉ። ኢጅማዕ የሚለውን እንኳን ብሎ ትንሽ እንትን አድርጎበታል። በእሳቸው ዘመን ኢጅማዕ የሚባል አለ ወይ የሚል ማለት ነው። ሌላው መሽሩዕየቱል ኢጅቲማዒ ለሃ ተሰባስቦ መስገድና አላህን መለመን ተደሩዕ ማድረግ ለአላህ መተናነስ ወደ በተውባ ላይ መፋጠንና እስትግፋር ማድረግ አስፈላጊ እንደሆነ እንማራለን። በስተመጨረሻ አዛን አይባልላትም እሷ አሶላተ ጃሚዓተን ተብሎ ነው የሚጠራው። ሶላቱል ኹሱፍ አራት ሩኩዕ ነው የሚደረግለት፣ አራት ስጁድ ነው የሚደረግለት። በዝርዝር ወደፊት ይመጣል ይላል። الحديث 44 بعد المئة ከመቶ በኋላ 44ኛው ሐዲስ عن أبي مسعود ከአቡ መስዑድ ተይዞ የተወራ ነው። ዑቅበተ ብን ዐምሪን ዑቅበት ብን ዐምር አልአንሳሪ ይባላል ሰውየው። ዓሚር የሚልም አለ፣ ትክክለኛው ዐምር ነው ይላሉ ሸይኹ። አልበድርይ የበድር ዘመቻ የተጣደ ማለት ነው። ረዲየላሁ ዐንሁ ስራውን አላህ ይውደድለትና ቃል እንዲህ አለ አቡ መስዑድ ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ሰላት ሰላም ይውረድበትና እንዲህ አሉ። ኢነ ሸምሰ ወልቀመራ ፀሐይና ጨረቃ አየታኒ ምልክቶች ናቸው፣ ሁለት ምልክቶች ናቸው። ሚን አያቲላህ ከአላህ ምልክቶችና ከአላህ መክሉቃቶች ምልክቶች ውስጥ ሁለቱ ናቸው አሉ። ማለት ፀሐይ ሲበራ ሲጠፋ፣ ጨረቃ ሲበራ ሲጠፋ ጊዜያቸውን ጠብቀው ሲፈራረቁ አንድ የፈጠራቸውና እንደዚህ የሚያከናውናቸው እንዳለ ያመላክታሉ። አላህ መኖሩን በደንብ አድርገው ያመላክታሉ። እቤት መብራት ሲጠፋ መብራት ሲመጣ ምናምን አሁን እያጠፋ ነው እያበራ ነው መሆኑ ያስታውቃል። እነዚህን ያከለ ግዙፍ የሆኑ ነገሮች ደግሞ ያለ አንድ ፈጣሪና አንቀሳቃሽ ብቻቸውን እንደማይሄዱ ያስታውቃል። እና የአላህ ተአምር ምልክቶች ናቸው። እነሱ ሲቀየሩ ታዲያ ዩኸውፉ ላሁ ቢሂማ በእነሱ አላህ ፍጥረቱን ያስፈራራል፣ ዒባደሁ ባሮቹን። ወኢነሁማ እነዚህ ሁለት ጨረቃና ፀሐይ የአላህ ተአምራቶች ላ የንከሲፋኒ አይቀየሩም፣ ሊመውቲ አሐዲን አንድ ሰው ስለሞተ ተብሎ ሚነናሲ ከሰዎች ውስጥ አንድ ሰው ስለሞተ አይቀየሩም እነሱ፣ ወላ ሊሐያቲሂ በህይወት ስለመኖሩም ገባ? በህይወት ስላለም ስለሞተም አንድ ሰው አይደለም የሚቀየሩት። እንግዲያውሳ አላህ ባሮቹን ሊያስፈራራ ነው። ቅያማም ይባላል። ፀሐይ ኢዘ ሸምሱ ኩዊረት ይልሃል። እዛ እንደዛ አይነቱን ለማስታወስ ነው እንጂ ሰው ሞተ። በነገራችን ላይ የፀሐይ የተቀየረ አጋጣሚ ነገር ሆኖ የነቢ ሰለላሁ ዐለይሂ ወሰለም ልጅ ኢብራሂም በሞተ ቀን ነበር። እና አንዳንድ ሰዎች የነብዩ ልጅ ስለሞተ እኮ ነው ፀሐይ የተቀየረው የሚል ጥርጣሬ ያደረባቸው እና ያንን ሊያብራሩ ነቢ አረ እንደዚህ አይደለም አሉ። ተግባባን። ፈኢዛ ረአይቱም ሚንሃ ከእሷ የተመለከታችሁ ጊዜ ሚንሁማም የሚል አለ። ሚንሃ የሚለው ነው ትክክለኛው ብለዋል ሸኽየው። ሸይአን የሆነ ነገር ተቀይሮ ፀሐይና ወይም ጨረቃ ፀሐይ ጨረቃ ተቀይሮ ስታዩ ፈሶሉ ስገዱ፣ ወድዑ ላህ አላህን ለምኑ ሐታ የንከሽፈ ማ ቢኩም ያለባችሁ በእናንተ ላይ ያለው ነገር እስከሚገለጽላችሁና ፀሐዩም ወደ ጤንነቷ እስከምትመለስ ድረስ ብርሃኗ እስከሚመለስላት ወከዛሊክ ጨረቃውም ይላል። አንዳንድ ዑለማዎች ጨረቃ በነብዩ ጊዜ አልተቀየረም ፀሐይ ብቻ ነው የተቀየረውም ይላሉ። ጠይብ አልቡኻሪ ወሙስሊም። አልማዕና አልኢጅማሊ ጥቅል ትርጉሙን ስንመለከት ደግሞ ነቢ ሰለላሁ ዐለይሂ ወሰለም ግልጽ አደረጉ። ምን ፀሐይና ጨረቃ ከአላህ ተአምራቶች አንዱና የአላህን ቅዋ ወይም ቁድራ የሚያመላክቱ ከሆኑ ወከዛሊክ ጥበቡንም የሚያመላክቱ የሆኑ ናቸው። እነሱ እስከዛሬ ሲሄዱበት የነበረውና ሲኖሩበት የነበረው ሁናቴያቸው ኒዛማቸው መቀየሩ አንድ የተከበረ ሰው በህይወት ስለኖረ ወይም ስለሞተ ማለት አይደለም። የጃሂልያ ሰዎች እንደሚቋጥሩትና እንደሚያስቡት አይደለም። ይህ የሚሆነው ልቅ አላህ ባሮችን ለማስፈራራት ሲፈልግ ነው። ተውበታቸውን እንዲያድሱ ወደ እሱ እንዲመለሱ ይላል። ለዚህም ነው ነቢ ሰለላሁ ዐለይሂ ወሰለም ሰዎችን ወደ ሶላት እንዲደነግጡና ወደ ዱዓ እንዲደነግጡ ወደዛ እንዲመለሱ ፈጥነው እንዲሄዱ ያደረጓቸው በእነሱ ላይ ያለው ነገር እስከሚገለጥላቸው ድረስ። አላህ በፍጥረቱ ብዙ ሚስጥርና ብዙ አስተናባሪነት አለው ይላል። ከዚህ ሐዲስ የምንረዳው ሶላቱል ኹሱፍ መሽሩዕ እንደሆነ ወደ አላህ ለመመለስ ሲባል ወከዛሊክ ሶላቱ ጊዜው ደግሞ ወቅቱን በተመለከተ እስካልተገለጠ ድረስ መስገድ ይቻላል። መጀመሪያ ላይ ካልሆነ ተንጓድጃለሁ ምናምን አይባልም። ፀሐዩ ግርዶ እስካለቀቀው ድረስ መስገድ ይቻላል። ከሰገድን በኋላሳ ያለቀቀ እንደሆነ ያኔማ ዱዓ ነው የሚደረገው። እስከሚገፈፍ ድረስ ኢስቲግፋር ዱዓ ነው የሚደረገው እንጂ ደግማችሁ ስገዱ የሚል አልተገኘም ከነቢያችን ሰለላሁ ዐለይሂ ወሰለም ይላል። ዛሂር አልሐዲስ የሚያመላክተው ወቅተ ነህይ ጋር ቢጋጠም እንኳን አዲስ ፀሐይ ስትወጣም ቢሆን የተቀየረችው ወይም እኩለ ሰማይ ላይ ስትሆን ወይም ልገባ ስትልም ቢሆን የተቀየረችው የተከለከለበት ወቅት ቢጋጠም እንኳን መስገድ እንደሚቻል ሚን ዘዋቲል አስባብ ናትና ዘዋቲል አስባብ ደግሞ እንደ ጅምሁር ዑለማ መሰገድ አለበት ተብሏልና መሰገድ እንዳለበት ነው ይላል። ሌላውና በስተመጨረሻ ሕክማውን በተመለከተ ፀሐይና ጨረቃ የሚንጓደዱ የሚቀየሩበት ምክንያት አላህ ባሮቹን ለማስፈራራት ሲፈልግ ነው። ቅጣት እንዳለ ሊያስታውሳቸው ሲፈልግ ነው እንዲህ የሚያደርገው ይላል። ቀልባቸው በዝንጋቴ ተረጋግታ የነበረችው ቀልባቸው እንድትደነግጥና እንድትነቃ ለማድረግ ነው። ወከዛሊክ የየውመል ቂያማን ናሙዘጅ ወይም ዝህ ምልክቶች ናሙና ለማሳየት ሲፈልግ ነው። አላህ በወንጀል የሚይዝ ሰዎችን የሚይዝ መሆኑን ለማሳወቅና ወከዛሊክ በዚህ በምድር ላይ ያሉ ደግሞ ወንጀል ያልሰሩ ሰዎችም በላኡ ሲመጣ አብሮ እንደሚያዳርሳቸው ለማሳወቅ ነው። አላህን የሚፈራው ሰውዬ በዛው ላይ እንዲቀጥል፣ አላህን የማይፈራውን ሰውዬ ደግሞ ዳዕዋ አድርጎ መክሮ ተው አላህን ፍራ ብሎ እንዲልና የዱንያ በላ የማይለይ መሆኑንም ለማስታወቅ ነው ይላል። ታዲያ ይሄ ሁሉ ሩሃዊ ወይም መንፈሳዊ የሆነ ማዕና ከዛሂር ከሆነው ጋር አይጋጭም። ፀሐይ ይሄን ያክል ዓመት ስትዞር ነው እንደዚህ ስትሆን ነው የምትቀየረው ከሚለው ጋር አይጋጭም። ሁሉንም አድራጊው አምላካችን አላህ ስለሆነ ይህንን የተወሰነ ማብራርተነዋል ይላሉ መግቢያቸው ላይ ሼኽየው በደንብ አድርገው ነው ያብራሩት። ፀሐይ እንዴት ለመቀየር እንደሚችልና ጨረቃ መቀየር እንደሚችል ተናግረዋል። እኔ ሰዓት እንዳያልቅብኝ ብዬ አሳጥሬው እንጂ ማለት ነው። የዛሬው ትምህርታችን ይህንን ይመስላል። ወሰለላሁ ወሰለም ዐላ ሐቢቢና ሙሐመድ ወአሊሂ ወሰሕቢሂ አጅመዒን። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።